አምስተኛው የሕዝብ ተወካዮች ምክር ቤት በስድስተኛ ዓመት የስራ ዘመን በሁለተኛ ልዩ ስብሰባው ወቅታዊ የሀገሪቱ ጉዳዮችን በተመለከተ ከምክር ቤት አባላት በርካታ ጥያቄዎችን አስተናግደዋል። ለተነሱ ጥያቄዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ የሰጡ ሲሆን፣ ከምክር ቤት አባላት የተነሱ ጥያቄዎችም በዋናነት መንግስት እያካሄደ ያለውን የሕግ ማስከበር ዘመቻና የዜጎችን ደህንነት ማስጠበቅ ላይ ያተኮሩ ናቸው። የምክር ቤት አባላት ያነሷቸውን ጥያቄዎችም በሰዓት መጣበብ ምክንያት የተወሰኑትን ማቅረባችንን እንገልጻለን።
ጥያቄን እንደሚከተለው አቀርባለሁ። አንድ፣ ባለፉት ዓመታት በህወሓት የበላይነት ሲመራ የነበረው ገዢ ፓርቲ ኢህአዴግ ከ2 አስርተ ዓመታት በላይ አገሪቱን ሲመራ በቆየበት ዓመታት ህዝቡ በአድሏዊ አያያዙ ምክንያት ከጊዜ ወደ ጊዜ የመልካም አስተዳደር እጦት ጥያቄዎችን፣ በተለይም የፍትሐዊ ሀብት አጠቃቀም አለመኖር፣ በልማት ስም ውስን ሰዎች ለመጥቀም ያለበቂ ካሳ እና ያለ ህዝብ ስምምነት ከመሬቱ በማፈናቀል፣ ይህ ለምን ይሆናል ብሎ ሲቃወም ደግሞ በኃይል በማፈንና ጸረ ዲሞክራሲያዊና ኢሰብአዊ እርምጃ በመውሰድ ሲያማርር በመቆየቱ፣ ተቃውሞ እየተቀጣጠለ በመሄዱ፣ በተለይም የወጣቶችን ጥያቄዎች መመለስ ባለመቻሉና ተቃውሞ እየገፋ ከውስጥም የለውጥ ፈላጊ ኃይሎች ትግል ጋር ተመጋግቦ ለውጡ እውን ሆነዋል። ለውጡ ያልተዋጠለት የህወሓት ቡድን ወደ መቀሌ በመሸሽ ለውጡን ለመቀልበስ ሌት ተቀን ሲዘጋጅ ቆይቷል። በተለይም ዕድሜያቸው ለውትድርና ያልደረሱ ታዳጊ ወጣቶችን ሳይቀር በከፍተኛ ደረጃ እየመለመለ ውትድርና በማሰልጠን አገሪቱን ለማተራመስ ሲዘጋጅ መንግስት ሁሉንም ከልክ ባለፈ ትዕግስት ሲመለከት መቆየቱ ለምን አስፈለገ? ትዕግስት መብዛቱ ከፍተኛ ዋጋ ስለሚያስከፍል አስቀድመው ህገ መንግስቱንና ህገ መንግስታዊ ስርዓቱን ለመናድና ሀገር ለማፍረስ ሲሰሩ ቶሎ ነቅቶ የህግ የበላይነት ማስከበር ለምን አልተቻለም ነበር? ሁለት፣ ከ20 ዓመት በላይ የሀገራችንን ሉዓላዊ ድንበር ለመጠበቅ እንዲሁም ከትግራይ ህዝብ ጋር አብሮ እየኖረ፣ ሰብል ሲደርስ ሰብል እያገዘ፣ አብሮ እየሰበሰበ፣ አንበጣ ሲወር እየተከላከለ ያለን ሰራዊት፣ የሀገራችን ክብርና ሉዓላዊነት መገለጫ የሆነውን ጀግና ሰራዊት፣ ህዝቤ ነው ብሎ የሚተማመነውን መከላከያችን ላይ በማሴር በድቅድቅ ጨለማ ከጀርባውና ከውስጥ ባደራጀው ኃይል ተኩስ ከፍተውበት በአሰቃቂ ሁኔታ እንዲሰዋ በማድረግና መሳሪያ ለመዝረፍ ሲል ጁንታው ያደራጀው ኃይል በዓለም ላይ ተደርጎና ተሰምቶ የማይታወቅ፣ በታሪካችንም እጅግ ዘግናኝ ሆኖ የሚመዘገብ ግፍ ተፈጽሟል። ስለዚህ መንግስት በእነዚህ ኃይሎች ላይ እርምጃ መውሰዱ ተገቢ መሆኑን የሀገራችን ህዝቦች ከሰራዊቱ ጎን በመቆም አረጋግጧል። የሆነውን ጸያፍ ድርጊት በማውገዝም በአደባባይ ሰላማዊ ሰልፍ ወጥተው ድጋፋቸውን እየለገሱ ይገኛሉና መንግስት ህግ የማስከበር ስራውን ሙሉ በሙሉ በማጠናቀቅ በሁሉም አካባቢ የህዝብ ጥማትና ፍላጎት የሆነው ሰላም ሰፍኖ ህዝቡን በልማት ላይ በሙሉ አቅሙ ለማሳተፍ ቀጣይ ያለው አቅጣጫ ምን እንደሆነ እና ከህዝባችን ምን እንደሚጠበቅ ማብራሪያ ቢሰጡ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በመከላከያ ሰራዊታችን ከፍ ያለ ኩራት ይሰማኛል፣ ተሰምቶኛል። ጥያቄን እንደሚከተለው አቀርባለሁ። ይህ ጊዜ ለኢትዮጵያውያን በለውጥ ተስፋ ውስጥ ሆነው እያሉ ግን ደግሞ አሳዛኝ ሁኔታ እያዩና እያስተናገዱ የሚገኙበት ጊዜ ነው። አገር አፍራሽ ህወሓት ወደ ለየለት የዘር ማጥፋት ሀገር ማፍረስ የዘር ማጥፋትና ሀገር ማፍረስ ውጊያ ውስጥ የገባበት ጊዜ ሆኗል። መንግስት አሁን ሳይወድ ህግን የማስከበር ኦፕሬሽን ውስጥ ገብቷል። አሁን ግን እርስዎ ይህንን ህግ የማስከበር ኦፕሬሽን በቁርጠኝነት እየመሩት ስለሆነ እዚህ ላይ ሳላመሰግኖት ማለፍ የለብኝም። ይህ ቡድን በስልጣን ዘመኑ በሰራው ግፍ ምክንያት ከተፈጠረው ለውጥ ውስጥ በራሱ ውሳኔ ከለውጡ ወንጀለኞችን ሁሉ ይዞ ሸሽቷል። ይሁን እንጂ ይህ ኃይል ቢቻለው ለውጡን ቀልብሶ ወደ ስልጣኑ መመለስ ካልተሳካለት ግን ሀገር የማፍረስ ዓላማ እንዳለውና እንደነበረው ቀደም ብሎም ይታወቃል። ይህ ቡድን ግን በጊዜው ለህግ ማቅረብና ለመቆጣጠርም ይቻል እንደነበር ይቻል ነበር ብዬ አምናለሁ። ነገር ግን በመንግስት ትዕግስት ምክንያት ጊዜ ያገኘና በዘረፈው ሀብት በየክልሉ ቅጥረኞችን በማሰማራት በተለይ በአማራ ማህበረሰብ ላይ በማነጣጠር በተከታታይ ህዝብና የክልል አመራሮችንም ጭምር አስጨፈጨፈ። ይባስ ብሎ ደግሞ የትግራይን ህዝብ ሲጠብቀውና ሲያግዘው የነበረውን የአገሪቱን መከላከያ ሰራዊት የክህደት ዘዴውን ተጠቅሞ ጥቃት ፈጸመበት። ጊዜ ወስዶ በታጠቀው ሮኬትም የአማራ ክልልንና የፌዴራል ተቋማትን እስከ መደብደብ ደረሰ። በማይካድራ የንጹሐን አማራዎችን ጨፍጭፏል። ክቡር ጠቅላይ ሚኒስትር፣ ትዕግስት የጥሩ መሪ እሴት እንደሆነ አውቃለሁ። ነገር ግን ይህ ከልክ ያለፈ ትዕግስት በጣም ዋጋ አላስከፈለንም ብለው ያምናሉ? አይቀሬው የህግ የማስከበር ስራ ቀድሞ ቢሰራ ኖሮ በአነስተኛ ዋጋ አይጠናቀቅም ነበር ብለው ያስባሉ?
ዘራቸውን ብቻ ምክንያት በማድረግ በግፍ ለተጨፈጨፉ የማይካድራ ወንድሞቼና እህቶቼ እንዲሁም የሰሜን ዕዝ የመከላከያ ሰራዊት አባላት የተሰማኝን ልባዊ ሐዘን ለመግለጽ እወዳለሁ። ለቤተሰቦቻቸውና ለመላ የኢትዮጵያ ሕዝብም መጽናናትን እመኛለሁ። በመቀጠል በግፍ የተከፈተብንን ጦርነት በድል ለመወጣት የሚያስፈልጉ ድጋፎችን ከዳር እስከ ዳር በነቂስ በመውጣት ድጋፍ ላደረገው የኢትዮጵያ ሕዝብ፣ የሕግ የበላይነትን በማስከበሩ ተግባር በበላይነት ለመሩት ክቡር ጠቅላይ ሚኒስትራችን እና ለመከላከያ ሰራዊት ከፍተኛ መኮንኖች፣ ለመላው የመከላከያ ሰራዊት አባላት፣ ለአማራ ክልልና ለአፋር ክልል ልዩ ኃይልና ሚሊሻ አመራርና አባላት በሙሉ ኢትዮጵያንና ኢትዮጵያዊነትን ከፍ አድርገው ስላኮሩንና በኢትዮጵያዊነታችን እንድንመካ ስላደረጉን ያለኝን ምስጋናና ትልቅ አክብሮት ለመግለጽ እወዳለሁ። በመቀጠል ሁለት ጥያቄዎች አሉኝ። ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ መንግስት በኢትዮጵያዊነቱ ድርድር የማያውቀውን የትግራይ ሕዝብ ለመመሸጊያነት በመጠቀም ትግራይ የመሸገው ኢትዮጵያ ጠል ጋኔል ራሱ በለኮሰው እሳት ተቃጥሎ እንዲጠፋ ለማድረግ በመከላከያ ሰራዊታችን እንዲሁም በአማራ ክልል ልዩ ኃይልና ሚሊሻ እየተወሰደ ያለው እርምጃ ተገቢና ሁሉም ኢትዮጵያዊ የደገፈው ነው። ሆኖም ግን እርምጃው የዘገየ በመሆኑ ይህ አሸባሪ ቡድን ራሱን በዚህ ደረጃ እንዲያዘጋጅና ምቹ ሁኔታ እንዲፈጠርለት ሆኗል። ይህንም ተጠቅሞ በመከላከያ ሰራዊታችንና በአካባቢው በሚኖሩ ንጹሐን ዜጋ ላይ ለመስማትም ሆነ ለማየት በሚዘገንን መልኩ ግድያዎችን እንዲፈጽም እድል ሰጥቶታል። በመሆኑም ቡድኑ ይህንን ያህል ዝግጅት ሲያደርግ መንግስት ለምን ቀድሞ መረጃውን አላገኘም? መረጃ ከነበረስ ለምን ቀድሞ ማክሸፍ አልተቻለም? ሁለተኛ፣ በተጀመረው የሕግ ማስከበር እርምጃ አሸባሪ ቡድኑ መደምሰሱና ዋጋውን ማግኘቱ እውን ሆኗል። ሆኖም ግን ቡድኑ ከተደመሰሰ በኋላ ከቡድኑ ጋር ግንኙነት ያላቸው ተንጠባጥበው የተረፉ በሀገር ውስጥም ሆነ በውጭ ያሉ ራሳቸውን የደበቁ አሸባሪ አካላት ዳግም የትግራይን ክልል እንደ ምሽግ በመጠቀም ራሳቸውን በማደራጀት ሀገራችንን ወደ ብጥብጥ እንዳይመልሷት በሚያስችል መንገድ ቡድኑ ከስረ መሰረቱ ለማጥፋት መንግስት ምን ያህል ትኩረት ሰጥቶ እየሰራ ነው? ችግሩን ከመሰረቱ ለማስወገድ ይረዳ ዘንድ ህወሓትና ኦነግ ሸኔ በአሸባሪነት ለምን አይፈረጁም? አመሰግናለሁ።
ለ27 ዓመታት ኢትዮጵያን ሕዝብ በከፋፍለህ ግዛ የሴራ ፖለቲካ የኢትዮጵያ ሕዝብን እርስ በርስ በዘርና በሃይማኖት ከፋፍሎ ሲያጋጭ፣ እርስ በርሱ እንዳይተማመን፣ በሚደርሰው ግፍና ጭቆና እንዳይተባበር በማድረግ እሱ ሲዘርፍና ሲያስገድል የቆየው ኃይል በሕዝብ ግፊትና በውስጥ ለውጥ ፈላጊ ኃይል መሪነት ለውጡ ከመጣ በኋላ ላጠፋው ጥፋት ይቅርታ ጠይቆ የበደለውን ሕዝብና ሀገር ለመካስ መንቀሳቀስ ሲገባው፣ የሌባ አይነ ደረቅ መልሶ ልብ ያደርቅ እንዲሉ ምንም ወንጀል እንዳልሰራ ይልቁንም በእኔ ጊዜ የተሻለ አስተዳደር ነበር በሚል ለውጡን ከማጣጣል ጀምሮ ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨትና ለእኩይ ዓላማው ማስፈጸሚያ የሚሆኑ ቡድኖችን በየክልሉ በመመልመል፣ በማሰልጠን፣ በማስታጠቅ፣ የገንዘብ ድጋፍ በማድረግና በማሰማራት ንጹሐን ዜጎች ላይ የጅምላ ጭፍጨፋና የዘር ማጥፋት ወንጀል በመፈጸምና በማስፈጸም ለውጡን ጥያቄ ውስጥ በማስገባት ሳያስበው ያመለጠውን ስልጣን ለማስመለስ ሌት ተቀን ሲሰራ እንደነበረ ለማንም ግልጽ ነበረ። ይባስ ብሎ ጥቅምት 24 ቀን ከምሽቱ 4 ሰዓት ተኩል አካባቢ በሰሜን እዝ ላይ ለሀገሩ፣ ለሕዝቡና ለባንዲራው ፍጹም ታማኝ በሆነው መከላከያ ሰራዊታችን ላይ የፈጸመው ጥቃት የኢትዮጵያን ሕዝብ ዓይን የወጋ፣ ልብ የሰበረ፣ የሀገርን ክደት የሀገርን ክብር ያዋረደ፣ ለመስማትም ሆነ ለማመን የሚከብድ፣ ታሪክ ይቅር የማይለው፣ መቼም ይሁን የትም የማይረሳ አረመኔያዊ የሆነ የአገር ክህደት ወንጀል ፈጽሟል። ስለሆነም ይህ አረመኔና ከሃዲ ቡድን ከሞት በላይ ሞት ቢመጣ መንግስታችን ከተደበቀበት ጉሬ እየለቀመ ለሕግ ከማቅረብ ወደ ኋላ እንደማይል ቅንጣት ያህል ጥርጥር የለኝም። በመሆኑም ጠቅላይ ሚኒስትራችን በየቦታው እየተፈጸመ የነበረና ያለውን የጅምላ ጭፍጨፋና የዘር ማጥፋት ወንጀል ይሁን በሰራዊታችን ድንገተኛ ጥቃት በመረጃና ደህንነት ተቋማችን አስቀድሞ መከላከል ለምን አልተቻለም? በሌላ በኩል ይህ ሁሉ ግፍ፣ የከፋ ችግር እዚህ ደረጃ እንዲደርስ ያደረገው ከልክ ያለፈ የመንግስት ትዕግስት ነው የሚሉና መንግስት ባይታገስና በፍጥነት በተሻለ ሁኔታ በመከላከያና በሌሎች የጸጥታ አካላት አስቀድሞ ሪፎርም ባይሰራ ኑሮ ሀገራችን አሁን ከገጠማት በላይ ችግር ያጋጥማት እንደነበረ የሚሉ ወገኖች ስላሉ በእነዚህ ጉዳዮች ዙሪያ ማብራሪያ እንዲሰጠኝ እጠይቃለሁ።
መንግስቶ ባለፉት 2 ዓመታት የዘርና የእርስ በርስ ግጭትን ለመቀነስ በርካታ ስራዎችን እየሰራ መቆየቱ የማይካድ ሀቅ ቢሆንም፣ ጽንፈኝነትን የሚያነሳሱና አንድነትን የሚሸረሽሩ ሚዲያዎች ለአብነት የትግራይ ቴሌቪዥን፣ ድምፀ ወያነ፣ ኦኤምኤን እና ሌሎችም የ social ሚዲያዎችን የሚጠቀሙ እንዳሉ ይታወቃል። እነዚህ ሚዲያዎች በልቶ የማይጠግበው ሰው በሊታ የሆነው የጁንታው ቀኝ እጅ በመሆን ለተከበረው የኢትዮጵያ ሕዝብም ሆነ ለትግራይ ሕዝብ የተሳሳተ መረጃ በመስጠት ሕዝብን እያወናበዱ ይገኛሉ። አልፎ ተርፎም የተከበረውን የትግራይ ሕዝብ በማሳሳት መንግስት ሕግን ለማስከበር እያካሄደ ያለውን ኦፕሬሽን በትግራይ ሕዝብ ላይ የታወጀ ጦርነት በማስመሰልና በማደነጋገር የትግራይን ሕዝብ ከሌሎች የኢትዮጵያ ወንድም ሕዝቦች የመነጠል ስራ እየሰሩ ይገኛል። ከነዚህ ውስጥ አብዛኞቹ የሚጠቀሙት የማሰራጫ ማዕከል ያለው ከኢትዮጵያ ውጭ በመሆኑ የእርምት እርምጃ መውሰድ አዳጋች መሆኑ ቢታወቅም፣ ከሚመለከታቸው አካላት ጋር ተገቢውን የዲፕሎማሲ ግንኙነት ከማድረግ አንጻር የተሰሩ ስራዎች ካሉና የታቀዱ እቅዶች ካሉ ቢገልጹልን። ሁለት፣ ከተለያዩ ምንጮች በተገኘው መረጃ መሰረት በሰሜን እዝ ላይ የተፈጸመው ዘግናኝ ጭፍጨፋ በዋናነት የተቀነባበረውና የተፈጸመው ለበርካታ ዓመታት አብረው በምሽግ በኖሩና የቅርብ ጓደኞቻቸው መሆኑ እጅግ የሚያሳዝን ቢሆንም በርካታ ትምህርቶችን ያገኘንበት ነው። በሌላ በኩል ደግሞ ለበርካታ ዓመታት በተለያዩ የሀገራችን አካባቢዎች ተሰማርተው የሚገኙ ስራ ወዳድ፣ ሰው አክባሪና ለውጥ ፈላጊ የትግራይ ተወላጆች እንዳሉ ሁሉ ከትግራይም ይሁን ከሌሎች ብሔር ብሔረሰቦች የተመለመሉ የጽንፈኛው ቡድን ተላላኪዎችና የስግብግቡ ጁንታ ቡድን የደህንነት አባላትም እንዳሉ የማይካድ ሀቅ ነው። ለአብነት ያክል በአንዳንድ የደቡብ፣ የጋምቤላ እና ቤንሻንጉል ጉሙዝ ክልሎች የአጥፊው ቡድን ቀኝ እጅ በመሆን በየአካባቢው የመረጃ መረብ በመዘርጋት ዘርንና ጎሳን መሰረት ያደረገ ጥቃት እንዲፈጸም በማድረግ እንዲሁም የየአካባቢውን ሕዝብና መንግስት በመበዝበዝ ሀብትና ጥሪት ያካበቱ ዛሬም በውስጣችን ተሰግስገዋል። ከእነዚህ ውስጥ በርካቶቹ ለዓመታት አሁን ባሉበት አካባቢ የኖሩና በደህንነት ስራውም ቢሆን ከደርግ ጊዜ ጀምሮ ልምድ ያላቸው፣ እጅግ በረቀቀ መንገድ መሰሪና ህቡዕ ተልዕኳቸውን የሚያስፈጽሙ ከመሆናቸው የተነሳ እነዚህን የበግ ለምድ የለበሱ ተኩላዎችን በትክክል መለየት ፈተና መሆኑ አይቀሬ ነው። በዚህ ረገድ መንግስት የየአካባቢውን ህዝብ በንቃት ከማሳተፍና በሰሜን እዝ ላይ የተከሰተው ዘግናኝ ክስተት ዳግም በተለያዩ የሀገራችን አካባቢዎች እንዳይፈጠር ምን ምን ስራዎችን እየሰራ እንደሚገኝ ማብራሪያ ቢሰጡ አመሰግናለሁ።
በመቀጠል ከምክር ቤት አባላት ለቀረቡ ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል ሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም የተከበራችሁ የምክር ቤት አባላት፣ ለምታነሷቸው ጥያቄዎች ምላሽ እና ማብራሪያ እንድሰጥ እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። የተነሱ ጥያቄዎች አሁን ካለንበት ሁኔታ ጋር በቀጥታ የሚያያዙ ቢሆንም ላለፉት 2 ዓመት ተኩል የለውጥ ጉዞ፣ የሪፎርም ጉዞ የነበረበትን ፈተናና አሁን ያለበትን ደረጃ በተወሰነ ደረጃ ገባ ብሎ መግለጽ የሚጠይቅ ሆኖ አግኝቼዋለሁ። አብዛኛው ጥያቄ የመንግስትን ቁመና የማድረግ አቅም፣ አገርን ከመፍረስ ዜጎችን ከሞት የመታደግ አቅም ጋር የሚያያዝ ጥያቄ ስለሆነ ይህ የህልውና ጥያቄ ወደፊትም ለሚገጥመን ፈተና ወሳኝ በመሆኑ በተወሰነ ደረጃ ሁሉንም ባይሆን ከመሰረቱ ምን መልክ እንዳለው፣ ምን እንደሚመስል ለማሳየት ሙከራ አደርጋለሁ። በመጀመሪያ ባለፉት 27 ዓመታት ኢትዮጵያ ውስጥ የነበረውን ግርፋት፣ አፈና፣ ስቃይ እና የህዝቦች የዴሞክራሲና የእኩል ተጠቃሚነት ጥማት በሚመለከት ጊዜ ወስጄ ልገልጽ አልፈልግም። የተከበረው ምክር ቤት በደንብ የሚያውቀው ጉዳይ ስለሆነ፣ እንዲሁም የኢትዮጵያ ሕዝብም ያለፈበትን ሕይወት አልፎ አልፎ የመዘንጋት ችግር ቢኖርም ማስታወስ ስለሚችል እዚያም ገባ ብዬ ጊዜ አልወስድም። ነገር ግን ከለውጥ ዋዜማ አንድ ወር 2 ወር ገደማ ትንሽ ጠጋ ብዬ ከመሰረቱ ምን መልክ እንዳለው ሂደቱን ማሳየት አስፈላጊ ይሆናል። ታስታውሱ ከሆነ የዛሬ 2 ዓመት ተኩል ገደማ ለውጥ ከመሆኑ አንድ ወር 2 ወር በፊት ጀምሮ ኢትዮጵያ ውስጥ ከፍተኛ የሆኑ ግጭቶች፣ መፈናቀሎች፣ በአንድ ጉድጓድ በርካታ ሰዎች የመቅበር፣ የማስለቀስ፣ የማሳዘን፣ የማስጨነቅ፣ በሮሮ የተሞላ ሕዝብና ሀገር የማድረግ ሁኔታ በስፋት ነበር። በለውጡ ዋዜማ ያጋጠመን መፈናቀል በሚሊዮን የሚቆጠር ከመሆኑም በላይ በአንድ ጉድጓድ በርካቶች እንዲቀበሩ አሁን የምናየውን trend የሚያሳይ፣ ከአንድ ኮሌጅ የተመረቁ ሰዎች ያኔም ዛሬም የሚያደርጉት መሆኑን የሚያመላክቱ ሊታወሱ የሚገባቸው background ኦች ናቸው። በዚያ ጊዜ ውስጥ ብዙ ሮሮ አለ፣ ብዙ ጭንቀት አለ። እንደ ታክቲክ የተወሰደው ህዝቡን በማስጨነቅ እና በገፍ በማሰር፣ በርከት ያሉ ሰዎች በገፍ በማሰር ነገሩን ለማፈን ለማስታገስ ሙከራ ሲደረግ ነበር። ለምሳሌ የኢሬቻ በዓል ሲከበር የኢትዮጵያን ደህንነት እንዲያስከብር የተቋቋመው ተቋም በርከት ያሉ የኦነግ ባንዲራዎች ያሳትምና የፈለገውን ሰው አስይዞ ኢሬቻ ውስጥ ከገባ በኋላ ያሻውን ለመግደል፣ ያሻውን ለማሰር የአሸባሪ ድርጅት ባንዲራ ብሎ ይጠቀምበታል። ሌላም ቦታ ኮከብ የሌለውን ባንዲራ ያዛችሁ በማለት በጣም በርካታ ሰዎች ያስራል፣ ያንገላታል፣ ያስጨንቃል፣ ያፍናል። ይሄ ጉዳይ ህዝብ ለለውጥ የነበረውን ፍላጎት፣ ህዝብ በኢትዮጵያ ውስጥ ያለው አስተዳደር መልክና አሰራር እንዲቀይር የነበረው መሻት ሊያስቆም የሚችል አልነበረም። ያም በመሆኑ ከለውጡ ጥቂት ቀደም ብሎ የመፈንቅለ መንግስት ውይይቶችና ድርድሮች ነበሩ። ያ የመፈንቅለ መንግስት ድርድር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሰሙ እኔ እኮ እዚህ ያለሁት ለማገልገል ነው፣ መፈንቅለ መንግስት አያስፈልግም፣ ኃይለማርያም አያስፈልግም የምትሉ ከሆነ በማንኛውም ሰዓት ስልጣኔን ለመልቀቅ ዝግጁ ስለሆንኩ ምን ያደርጋል የሚል ሀሳብ በግልጽ ይህንን ጉዳይ ከሚመክሩ ሰዎች ጋር አንስተው ተወያይተው ነበር። ሌሎቻችን ደግሞ መፈንቅለ መንግስት እንዴት ይባላል? ይሄ መፈንቅለ ሰው ነው የሚባል እንጂ መንግስቶች እንዴት ራሳቸውን ይፈነቅላሉ? መንግስት ማለት ኢትዮጵያ ውስጥ መከላከያ ነው። መንግስት ማለት ደህንነት ነው። መንግስት ራሱ እንዴት ይፈነቅላል? ራሱ የሚመራውን ሀገር መፈንቅለ ሰው ነው የሚሆነው። መፈንቅለ ሰው ደግሞ ብዙ ማቀድ መወያየት አያስፈልገውም፣ በቀላሉ መፈጸም ይቻላል የሚል ሀሳቦች ሲነሱ በመካከላቸው ሀሳቡን የማይደግፉ ግለሰቦችም በመኖራቸው የመፈንቅለ መንግስቱ ሀሳብ ቀርቶ ጠቅላይ ሚኒስትር ኃይለማርያም ስልጣናቸውን ሲለቁ ስለሚያስቀምጡት ግለሰብ ማሰብ ተጀመረ። ጠቅላይ ሚኒስትር ኃይለማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ potential ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች active surveillance ማድረግ ጀመሩ። Active surveillance ማለት የደህንነት ይሄን ይዘን ወደ ምርጫ ስንገባ የመጀመሪያው የኢህአዴግ ሊቀመንበር ምርጫ በኢህአዴግ ታሪክ ታይቶ በማይታወቅ ሁኔታ ለሳምንታት brainwash ለማድረግ፣ ሰውን መልክ ለማስያዝ፣ ቅርጽ ለማስያዝ ግምገማ ሲባል ሲጀመር ሲበተን፣ ስንሰበሰብ ስንበተን፣ የሚጨበጥ ነገር ሳንይዝ ከቆየን በኋላ ምርጫውን ያደረግንበት ዕለት ሙሉ ቀን በምርጫ criteria ላይ ስንወያይ ውለን እስከ ሌት አጋማሽ ድረስ ያው እንደሰማችሁት እጅግ አጨቃጫቂ፣ ከአሁኑ ጦርነት ያልተናነሰ የተደራጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትን በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4 ሰዓት ተኩል አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ። ያ ከመሆኑ በፊት እኛ የማንፈልጋቸው ሰዎች አይመጡም፣ it is in our dead body፣ በመቃብራችን ላይ ብቻ ነው የሚፈጸመው ብሎ በግልጽ ይፎክሩ ነበር። በየመሸታ ቤቱ ሚስጥር አልነበረም። ይህንን ካደረጉ በኋላ በፖለቲካው መድረክ የመጀመሪያው ያልተጠበቀ አደገኛ ሽንፈት አጋጠማቸው። ይህ እንዲሆን በወቅቱ ለውጥ የሚፈልጉ የኢህአዴግ ምክር ቤት አባላት ግንባር ቀደም ሚና ተጫውተዋል። በመጋቢት አንድ ሰው ለማስመረጥ ያን ያክል ፈተና የነበረበት የኢህአዴግ ምክር ቤት ጭቅጭቅ ከ3-4 ወር በኋላ አዋሳ ላይ ስንገናኝ፣ እንግዲህ በ4 ወር መቼም በዚያ ልክ የሰው አስተሳሰብ አይቀየርም። በ4 ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ፣ ድምፅ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀረ 100% ድምፅ ሰጥቶ መረጠ። ይህ ኃይል በ4 ወር ውስጥ ተቀይሮ ማለት ነው። ያቺ አንድ ድምፅ የኔ ነበረች። ሶስት ተጠቁመናል። እኔ ራሴን ትቼ ጓደኞቼን መረጥኩ። ከዚያ ውጭ 100% ድምፅ ሰጠ። ምን ማለት ነው ይሄ? ከ3 ወር በፊት ያን የሚያክል ሁከት፣ ያን የሚያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው እንጂ ትንሽም ቢሆን እውነታ ቢኖረው ኖሮ ከ3 ወር በኋላ በዚያ መልክ የአመራር ሽግሽግ ሲደረግ ድምፅ ሊሰጥ ያስቸግራል፣ ያስቸግራል። ይሄን አንድ እንደ background የተከበረው ምክር ቤት እንዲገነዘብ እፈልጋለሁ። ሁለተኛው ለውጥ ከሆነ በኋላና የሪፎርም ኃይሉ ወደ ስልጣን ከመጣ በኋላ ራሱ የሪፎርም ኃይሉም በነበረበት ጫና፣ የግድያ ሙከራ፣ የአሰራ ፍላጎት፣ surveillance በመሳሰሉት በግሉ የተበደለ በመሆኑ፣ የኢትዮጵያ ሕዝብ እንደ ሕዝብ የተጨቆነ የተገፋ በመሆኑ ከፍተኛ የጥላቻ ስሜት፣ የመገፋፋት ስሜት የነበረበት ወቅት ስለሆነ በዚያ ሁኔታ ውስጥ በኢትዮጵያ ታሪክ በተለመደው መንገድ የመንግስት ለውጥ የምናደርግ ከሆነ እንጠፋፋለን። የማንፈልገው ኃይል በበቂ የታጠቀ፣ ሌላው ግን የተበደለና በደልና ግፍ የሚጠላ ነገር ግን ያልተደራጀ ትጥቅ የሌለው በመሆኑ ከፍተኛ የሆነ የህዝብ እልቂት ያጋጥማል። ምንም ጥርጥር የለውም። ያ እንዳይሆን የተረክ ለውጥ እናርግ። የከረረ ጥላቻ ይዘን ከታጠቀ ኃይል ጋር የሚደረግ ጭቅጭቅ፣ ንትርክ ወደ ከፋ ደረጃ ሊወስድ ስለሚችል የተረክ ለውጥ አድርገን እነዚህን ሰዎች ስላጠፋችሁ እናጥፋችሁ አንበላቸው። አንድ ሰው በደሉ የደረሰበት መዓት በሁለት መንገድ ሊሽር ይችላል። አንድም በይቅርታ አሊያም በፍትህ ወይም በበቀል። እኛ በይቅርታ በደሎቻችንን ረስተን በመደመር፣ በወንድማማችነት፣ በፍቅር፣ በይቅርታ እንሻገር። ያለፈውን በደል እንተው፣ ይቅራል። ያለፈውን በደል ካነሳን እግሩ የተቆረጠ አለ፣ ጥፍሩ የተነቀለ አለ፣ አባት ያጣ አለ፣ እናት ያጣች አለች። በመንግስት ምሬት ተሰደው በየባህር የቀሩ ሰዎች አሉ። ይሄ ሁሉ በደለኛ በየአካባቢው የበቀል እርምጃ ከወሰደ መተላለቅ ስለሚመጣ በደሉን አፍነን እርቅ፣ ሰላም፣ ፍቅር እንዲኖር ብንሰራ ይሻላል። የመጠፋፋት ፖለቲካ አልጠቀመንም። በየመንግስታት ሲቀየሩ ከዜሮ መጀመር ኢትዮጵያን ወደ ኋላ እያስቀራት ነው። ይቅር ብለን በብዙ መድረኮች በብዙ መንገድ ለህዝባችንም ለዚህ ኃይልም ገለጽን። ይህንን ካልን በኋላ ቀጣይ ስራ መሆን ያለበት በሁሉም ለሁሉም ከሁሉም የሆነ ሀገረ መንግስትን ገንባ ነው። በሁሉም ስንል እያንዳንዱ ሰው ጠጠር contribute የሚያደርግበት፣ ለሁሉም ስንል ተጠቃሚና የማይጠቀም፣ ባለቤትና ባዕድ፣ ጎረቤትና ዋነኛ የሚባል ሳይኖር ሁሉም በኩል የሚሳተፍበት ይሁን። ለሁሉ ስንል ደግሞ ሁሉም የሚገለገልበትም ይሁን እኩል። ይሄን ሀገረ መንግስት እንገንባ የሚል ጥያቄ ስናነሳ ይህ ስብከት ነው፣ ሰባኪዎች ናችሁ፣ ሀገር መምራት በስብከት አይቻልም። ሀገር መምራት እንደኛ ፊት ለፊት የምንለውን እያልን ከኋላ ማፋጀት ካልሆነ በስተቀረ ስለ ፍቅርና ስለ መደመር እየተናገሩ ሀገር መምራት አይቻልም አሉ። መንግስት ደካማ ነው አሉ። ደካማ መንግስት ነው አሉ። በእርግጥ መንግስት ደካማ ነው። መንግስት ማለት የግለሰቦች የግል ብቃት፣ የግለሰቦች የግል እውቀት ማለት ሳይሆን የተቋማት ጥንካሬ ማለት ነው። ተቋሙን እንዳልሆነ አድርገህ ከሰራህ በኋላ መንግስት ደካማ ነው የሚል ክስ እምብዛም ውሃ የሚቋጥር አይደለም። ተቋም የሌለው ማንኛውም መንግስት ደካማ ነው። ግለሰቦች ምንም ቢሆኑ ምን ማለት ነው። በዚህ መንገድ የነበረውን ሁኔታ ለመቀየር የነበረው ፍላጎት እምብዛም ተቀባይነት አላገኘም። ከዚህ ጋር ተያይዞ የተከበረው ምክር ቤት በጣም ብዙ የፖለቲካ ሰዎች፣ የሚዲያ ሰዎች ለምን ቀድሞ እርምጃ አልተወሰደም? አልዘገየንም ወይ? እርምጃ ባለመወሰዱ ዋጋ አልከፈልንም ወይ? ቀድሞ እርምጃ መውሰድ ይቻል አልነበረም ወይ የሚል ጥያቄዎች ይነሳሉ። ይሄ ጉዳይ በመፈለግና በማድረግ መካከል ያለን ልዩነት ካለመገንዘብ የሚመጣ ነው። መሻት ይቻላል፣ ማለም ይቻላል፣ መፈለግ ይቻላል። ያን መከወን ደግሞ ብቃት ይፈልጋል። ብቃት ማለት ተቋማዊ ብቃት ይፈልጋል። የኢትዮጵያ ቀንደኛ የፖለቲካ ችግር የገዢውም የሚፎካከረውም ፓርቲዎች ወይም የፖለቲካ ሰዎች ዋነኛው ችግር አንድን ነገር ከማድረጋችን በፊት ጥንቅቅ ያለ የኃይል አሰላለፍ ትንተና ማድረግ አለመቻል ነው። አንድ መንግስት፣ አንድ ፓርቲ በገባባቸው ማንኛውም ስራዎች ውስጥ አሸናፊ ሆኖ እንዲወጣ የሚያደርገው በቂ የሆነ፣ በእውቀት ላይ የተመሰረተ፣ በእውነተኛ data ግብአትነት ላይ የተመሰረተ የኃይል አሰላለፍ ትንተና ያስፈልገዋል። በውስጥ ያለው ኃይል ምን ይመስላል? በውጭ ያለው ኃይል ምን ይመስላል? ይሄ ኃይል ውስጥ ግጭት ቢፈጠር ምን አይነት ሽንፈት፣ ምን አይነት ድል ሊያጋጥም ይችላል ብሎ መተንተን በእጅጉ ያስፈልጋል። የኃይል አሰላለፍ ትንተና ስለማይሰራ ሰው ይነሳና በ3 ወር መንግስት ሆናለሁ ይላል። መንግስት ለመሆን ጠላትን በትክክል ማወቅ፣ ራስን ማወቅ፣ የጠላትን የማድረግ አቅም መለየት፣ የራስን አቅም መለየት፣ እንዴት ጠላትን ማዳከም እንደምትችልና ማሸነፍ እንደምትችል ማወቅ ይፈልጋል። ዝም ብሎ ሰብሰብ ብሎ ፓርቲ ነን፣ እናሸንፋለን፣ 6 ወር መንግስት ነን ማለት ምኞት ነው። ለዚህ ነው ባለፉት 40 ዓመታት ብዙ ፓርቲዎች ኢትዮጵያ ውስጥ እየተፈጠሩ ማሸነፍ ያልቻሉት። የኃይል አሰላለፍ ትንተና በደንብ ካልተሰራ በስተቀረ ድል የምንመኘው እንጂ የምናረጋግጠው የምንጨብጠው አይሆንም። ከዚህ በተጨማሪ የሁኔታ ትንተና ያስፈልጋል። ምንድን ነው ያለው ሁኔታ? መንግስት የሚባለው አካል ምን ይመስላል? ተቃዋሚ የሚባለው አካል ምን ይመስላል? አካባቢ ሀገራት ምን ይመስላሉ? እዚህ ውስጥ ምን አይነት ኦፕሬሽን ብናካሄድ ስኬታማ ልንሆን እንችላለን ተብሎ የሁኔታ ትንተና ይሰራል። እነዚህን ጉዳይ በዝርዝር የተገነዘበ ሰው እርምጃው ዘገየ የሚል ጥያቄ አያነሳም። ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር፣ በተለይ ከምክትል ጠቅላይ ሚኒስትሩ ጋር፣ ህዝቡ ይሄን ይሄን ይፈልጋል፣ እኛ ያለንበት ሁኔታ ይህን ይመስላል፣ ሀሳቦች ማሰብ መጻፍ እንችላለን። ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሀሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። እንዴት አድርገን ነው ህዝቡ የሚጠብቀውን ለውጥ ልናመጣ የምንችለው የሚል ጥያቄዎች አንስተን ተነጋግረን sandwich approach እንከተል፣ ይህን ስራ አስፈጻሚ ምናምኑን ለጊዜው እንተወውና ከላይ ሀሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናድርግ፣ መሀል ላይ ያለውን አመራር በዚህ እያፈን ትንሽ ለውጡ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ የምንችልበትን መንገድ እንፍጠር ብለን ተስማማን። ይህ በጣም ፈጣን ነገር ነው የምነግራችሁ፣ በየቀኑ የሚደረግ ነገር ነው። በዚሁ አግባብ ህዝባችን ጋር እንገናኝ፣ ህዝቡን እናድምጥ፣ ለህዝብም ሀሳባችንን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሀሳቦቻችንን ለህዝብ እናካፍላል። ይሄም ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰንነው። ወደ ሶማሌ ክልል የወሰንበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው በሶማሌ ክልል ነበር። የሰለጠነ ከ30 ሺህ በላይ የታጠቀ ልዩ ኃይል ተደራጅቶ ከላይ እስከ ታች ተቀናጅቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው target በዚያ ክልል ነው የሚሰራው። ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል፣ ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባልኩ። አንደኛ እንደ አጋጣሚ ሆኖ መረጃ እንዴት fabricate እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ፣ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም። ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ ነው የሚጀምረው። እንደዚህ እንደዚህ ጉዳይ ያለ ሳይሆን አትሄድም ብሎ ይወስንና ለምን ስል ነው justification ኑ አልሸባብ ሊገልህ የሚለው። እና መልሴ የነበረው ሁለት ነገር ነው። አንደኛ አትወስን፣ ለውሳኔ የሚያበቃ መረጃ አምጣ። ሁለተኛ ዋናውን ነገር ሰርተኸዋል እኮ፣ ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው፣ እንዳይገለኝ ተከላከል፣ እኔ ደግሞ ስራዬን ልስራ። ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅክ ይሄን ኃይል ተከላከልና እኔ ስራዬን ልስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት። ከህዝብ ጋር ተወያየን፣ መጣን። ከሶማሌ ክልል ስመጣ ሁለተኛው ጉዞ ወደ መቀሌ ነበር። የትግራይ ህዝብም በለውጡ በነበረው ሁኔታ እንደ ማንኛውም የኢትዮጵያ ህዝብ የተጎዳ ህዝብ ነው። ነገር ግን አደናጋሪ ነገሮች ሊፈጠሩ ስለሚችሉ ህዝቡን ቀረብ ብለን በራሱ ቋንቋ ያለንን ቅርበት ብናሳይ መልካም ነው ብለን ወደ ትግራይ ክልል ሄድን። በእርግጥ ትግራይ ሲሄድ ሊገልህ የተዘጋጀ ኃይል አለ አልተባልኩም። ሄጄ ከተወያየን በኋላ የጁንታው ኃይል በጣም ከፍተኛ ድንጋጤ ፈጠረበት። ሶማሌ ላይ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ። ቀጥሎ ጉዞ አምቦ ነበር የሚሄደው። አምቦ ላይ ጠበቅ ተብሎ አትሄድም፣ ኦነግ ይገልሃል ተባለ። እኔ ጠቅላይ ሚኒስትር ከመሆኔ ከአንድ ወር በፊት አምቦ ሄጄ ወይም አንድ ወር በታች እንደምናሸንፍ፣ ለማሸነፍ እንደምንታገል እና ህዝቡ ምን ማድረግ እንዳለበት ያወያየሁት ቦታ ነው። በአንድ ወር ጊዜ ውስጥ ነው የሚገልህ ኃይል ስላለ አትሄድም የተባልኩት። ከዚያ ገባኝ። የሚገለኝ ኦነግ፣ የሚገለኝ አልሸባብ ሳይሆን የሚገለኝ በጉያ ያለ ኃይል መሆኑ ስለገባኝ ጥበቃውን በሌሎች ኃይሎች ተጨማሪ ረድፍ ጥበቃ እንዲደረግ አድርገን አምቦ ሄድን። አምቦ እንደምታስታውሱት በጣም ጥሩ ጊዜ ነበረን። ከአምቦ ስንመለስ ወደ ባህር ዳርና ጎንደር እቅድ ስንይዝ የቅማንት ኮሚቴ፣ የወልቃይት ኮሚቴ የሚባሉ ያኔ ከቅማንት ጋር ታስታውሱ ከሆነ ችግሮች ነበሩ። ሊገሉ እቅድ ይዘዋል። እቅዱም በእጃችን ላይ ስላለ አትሄድም ተባለ። የአማራ ክልል አመራሮች እዛ ያለውን ስራ እንዲሰሩ አድርገን ሄድን። ከሄድን በኋላ ግን አንድ ፋውል ረገጥን። መሄድና ህዝብ ማናገር ሳይሆን የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር። ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ። ከዚህ በኋላ በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢም በተወሰነ ደረጃ ስላነጋገርን፣ የህዝቡን ስሜት ስላወቅን ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ። እነዚህ ውሳኔዎች እየተወሰኑ ሄደው ሁለት ሶስት ቦታ challenge ገጠመን። አንደኛው በዚያው ሰሞን የተፈቱ የፖለቲከኛ እስረኞች ከወጡ ከ4-5 ቀን በኋላ አዲስ አበባ ላይ እንደ ስብሰባ ነገር አድርገው ኮከብ የሌለውን ልሙጡን ባንዲራ ይዛችኋል ተብሎ ተመልሰው እስር ቤት ገቡ። ሳምንት አልሞላቸውም ከተፈቱ። ተፈተው ብዙም ሳይቆዩ እስር ቤት ገቡ። አይ ፍቷቸው፣ ትክክል አይደለም ይሄ፣ ባንዲራ ይዛችኋል ብለን ሰው እያሰር ለውጥ ልናመጣ አንችልም የሚል ጉዳይ አጨቃጫቂ ሆነ። ተጨቃጨቅን። ነገር ግን ተፈቱ። ቀጥሎ አቶ አንዳርጋቸው ጽጌ ይፈቱ የሚል ጥያቄ ሲመጣ ከፍተኛ ግጭት፣ ጦርነት ተፈጠረ። አንዳርጋቸው ጽጌ አገር የሚፈነቅል እንደዚህ የሆነ እንደዚህ የሆነ በሞት ፍርድ ፍርደኛ የሆነ ሰው ሊፈታ አይችልም የሚል ጠንከር ያለ፣ እስከዚህ ጊዜ ድረስ ጠቅላይ ሚኒስትሩ ማን እንደሆነ አይታወቅም። ጠቅላይ ሚኒስትሩ ያዛል፣ የደህንነት ሹሞች አይቻልም ይላሉ። ከህግ ጋር አያይዘው ህገ መንግስት አዋጅ የሚል ጉዳይ ስላነሱ አቃቢ ህግ ከህግ አንጻር ክፍተት እንዳይፈጠር የቤት ስራውን እንዲሰራ ካደረግን በኋላ አንዳርጋቸው ጽጌ እንዲፈቱ ሲደረግ ግልጽ በሆነ መንገድ ከተራ ክርክርና ጭቅጭቅ ያለፈ ወይ አንተ ወይ እኛ ወደሚል ከረር ያለ ጸብ ውስጥ ገባን ማለት ነው። ጸብ ውስጥ ስንገባ ይሄን ሁኔታ ይዘን መቀጠል አንችልም። የደህንነት አመራሮች፣ መንግስታት፣ ትላልቅ መንግስታት የራሳቸው ወታደር ያላቸው፣ የራሳቸው ሚዲያ ያላቸው፣ የራሳቸው በጣም ብዙ የሚያንቀሳቀሱት ሀብት ያላቸው ኃይሎች እያሉ አብሮ መቀጠል ስለማይቻል ማንሳት ያስፈልጋል የሚል ውሳኔ ወስነን ማጥናት ጀመር። መከላከያ ላይ ብቻ እናድርገው እርምጃውን ወይስ ደህንነት ላይ ብቻ እናድርገው? ሁለቱ ላይ ካደረግንስ ምን አደጋ አለው የሚል ጉዳይ ስናጠና በአንዳንድ ሀገራት በአንድ ጊዜ የደህንነት ሹምና ኤታማዦር ሹም አንስተው ለብዙ እልቂት የተዳረጉ የአፍሪካ ሀገራት አሉ። ታሪክ የሚያሳየው ጉዳይ ስለነበረ ያን ለማስቀረት የሚቻለውን ጥናት ካዘጋጀን ከተወያየን በኋላ የመጨረሻው የግድ ማድረግ ያለብን በመንግስት ውስጥ ያሉ መንግስታትን ማንሳት እና ተቋሞቹ ተቋም ብቻ መሆን አለባቸው የሚል ውሳኔ ነበር። እዚህ ላይ በግልጽ ሳልጠቅስም አላልፈው የወቅቱ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ሳሞራ በንጽጽር መፈንቅለ መንግስቱም እንዳይካሄድ ተቃውሞ የቆሙ ነበሩ። ለውጡ ከመጣ በኋላም ሰፋፊ ድጋፍ እና የትብብር መንፈስ ያሳዩ ነበር። ይሄ ግልጽ ነው፣ የሚካድ እውነት አልነበረም። ነገር ግን ተባባሪም ቢሆኑ ተቋሞቹን ለመቀየር ያለን ፍላጎት ችግር ስላለበት እሳቸውን አክብረን ሸልመን አመስግነን በጡረታ እንዲገለሉ ማድረግ፣ ሌሎቹ ላይም እንደዚሁ እርምጃ መውሰድ ያስፈልጋል በሚል በአንድ ጊዜ ጠቅላይ ኤታማዦር ሹሙንና የደህንነት ሹሙን አነሳናቸው። ሁለቱም እኩል ግብረ መልስ አልነበራቸውም። በንጽጽር ጀነራል ሳሞራ በብዙ እጥፍ ይሻላሉ በስራቸውም ለመተባበር ባላቸው ፍላጎት። ግን ተቋማቱ ተቋም እንዲሆኑ የግድ እርምጃ ያስፈልግ ነበረ። ይህን እርምጃ ከወሰድን በኋላ የነበረው የመካረር ጸባይ ግልጽ መልክ እየያዘ ስለመጣ የደህንነት ሹሙ በርካታ ዘመናዊ መሳሪያዎች፣ ትጥቆች እና ቁሳቁሶች ሰርቀው ወደ መቀሌ ሄዱ። በተነሱ ማግስት የተከበረው ምክር ቤት እንዲገነዘብ የምፈልገው ምን ሰርቀው እንደሄዱ እንኳን አናቅም። ስንት ሰርቀው እንደሄዱ እንኳን አናቅም። ምክንያቱም ደህንነት የሚባለው መስሪያ ቤት የቤተሰብ ማህበር እንጂ ተቋም አልነበረም። ምን እንደገባ፣ ምን እንደወጣ፣ ማን እንደገዛ፣ ማን እንደለመነ አይታወቅም። ሁሉም ዝም፣ ሁሉም ጭጭ ነው። መረጃ የለም። እኔ አልሸባብ ይገላል ከተባልኩ ጀምሮ የደህንነት ሹሙ እስከተነሱበት ቀን ድረስ በፖስታ ተልኮ የሚላክልኝ መረጃ አንድም ቀን አንብቤ አላቅም። በሚፈጭበት ማሽን ነው የማስገባው። የሚላክልኝ መረጃ ምን እንደሆነ ስለማውቀው ማለት ነው። ተቋሙ የደህንነት ሹሙ ይሄን ይዞ ሄዷል ብሎ ሪፖርት ለማድረግ እንኳን የማይችል ተቋም ነበር። አያቅም። መጨረሻ በተቀናጀ መንገድ ሰኔ 16 ሁላችሁም እንደምታስታውሱት የግድያ ሙከራ ተደረገ። የግድያ ሙከራ ሲደረግ ፖሊሱም መከላከያውም ደህንነቱም ባለበት በዚያ ደረጃ በቅርበት የተደረገው ሙከራ ሀሳቦቻቸውን ለማሳካት የሚያስችል ሊሆን ስለሚችል ተቋማቱን እንፈትሽ ብለን ስንፈትሽ ነው ከደህንነት ውስጥ የሄደ መሳሪያ እንዳለ፣ የሄደ ቦምብ እንዳለ ያወቅነው። እስከዛ ጊዜ ድረስ መረጃ አልነበረንም። በዛም ጊዜ ቢሆን ጥርት ብሎ እንደዚህ አይነት መሳሪያ ይሄን ያክል ቁጥር ያለው የሚል አይታወቅም። ከእስራኤል የተገዛ፣ በቀንም በማታም የሚሰራ፣ በሌዘር የሚደገፍ፣ ድምፅ የሌለው፣ ለ assassination የሚውል ትጥቆች መሆናቸውን እናውቃለን። ከዚያ ጊዜ ጀምሮ ከትግራይ ክልላዊ መንግስት ጋር ይህ ግለሰብ የሀገርና የመንግስት ሀብት ሰርቆ ሄዷል፣ ቢያንስ ሀብቱን አስመልሱ የሚለው 2-3 ወር የፈጀ ጭቅጭቅ ነበር የፈጠረው። ይሄ መስሪያ ቤት እንዳልኳችሁ ወታደር አለው፣ ሚዲያ አለው። አባይ ሚዲያ የሚባል የደህንነት ሹም ያቋቋመው የግል ሚዲያው ነው በመንግስት ሀብት። ቤተ መንግስትም አስፈላጊ ቦታ የራሱ ወታደሮች አሉ። ውጭ ሀገር ሄጄ እመጣለሁ እንዳይባል አየሩ አይታመንም፣ ኤርፖርቱ አይታመንም። በእነዚህ ኃይል የሚጠበቅ ነው። ሰው ለራሱ ነፃነት ሳይኖረው ማሰብም አይችልም፣ መከላከልም አይችልም። ይሄ የተከበረው ምክር ቤት መገንዘብ አለበት። ቀለል አድርጎ ማየት የለበትም። እስካሁን ያላነሳነውን አሁን የምናነሳው ቀጣይ የሚመጡ አመራሮችም ትምህርት እንዲወስዱ፣ ተቋማትም ከዚህ አንጻር መታነጽ ስላለባቸው፣ የታለፈበትን ነገር የኢትዮጵያ ሕዝብ የማወቅ መብትም ስላለው ከዚህ በመነሳት ይሄ ነገር አያዋጣም፣ SSR እንስራ፣ የ security service reform እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ financial intelligence ን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት almost የሉም። የግለሰብ የቤተሰብ ማህበሮች ናቸው። እውቀት የሌላቸው፣ ብቃት የሌላቸው፣ በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው። Literally ፈርሶ መሰራት የሚጠይቅ ነው። መከላከያን ግን እንደዛ ማድረግ የራሱ ችግር ስለነበረው በ data በእውቀት እንመልከት መከላከያችን ምን እንደሚመስል ብለን ገባ ብለን ስንመለከት የመጣው ማስረጃ መከላከያ ያኔ ብቻ ሳይሆን ዛሬ ብቻ ሳይሆን በሚቀጥሉት 5ና 10 ዓመታት መቀየር የሚያስቸግር ነበር። ለምሳሌ በሀገር መከላከያ ሚኒስቴር ውስጥ አራት star ጀነራል፣ ሙሉ ጀነራል የሚባሉት ከትግራይ ክልል 60% ሲሆኑ ከሌሎች ኢትዮጵያዊ በሙሉ 40% ናቸው። ይሄ full star ጀነራሎች ናቸው። አንድ step ዝቅ ብለን ሜጀር ጀነራል የሚባለውን ስንመለከት፣ ሌፍትናንት ጀነራል የሚባለውን ስንመለከት ቁጥራቸው አነስተኛ ነው። ሌፍትናንት ጀነራሎች ደግሞ ከትግራይ አካባቢ 50% ናቸው። አንድ step ዝቅ ብለን ሜጀር ጀነራል ስንመለከት 45% ከአንድ አካባቢ ናቸው። ብሪጌደር ጀነራል 40% ከአንድ አካባቢ ናቸው። ኮሎኔል 58% ከአንድ አካባቢ ናቸው። ሌተናል ኮሎኔል 66% ከአንድ አካባቢ ናቸው። ሻለቃ 53% ከአንድ አካባቢ ናቸው። ምን ማለት ነው ይሄ? ጀነራሉን እንኳ ብቀይር ቀጥሎ የተዘጋጀው ኮሎኔል፣ ቀጥሎ የተዘጋጀው ሻለቃ፣ አንድ ሻለቃ ጀነራል ለመሆን ቢያንስ 10 ዓመት ያስፈልገዋል። በሚቀጥሉት 10 ዓመታት መከላከያ ውስጥ balance የተጠበቀ ወታደር መፍጠር አልችልም ማለት ነው። ከላይ ጀምሮ እስከ ሻለቃ ድረስ በ average ሲታይ 55% ከትግራይ ክልል። ጀነራል አካባቢ እሺ በልምድ በቆይታ ምናምን ሊባል ይችላል። አንድ ሰው ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል ለመሆን ያለፉት 20 ምናምን ዓመታት በቂ ናቸው በወታደራዊ career። በ20 ዓመት ውስጥ ሻለቃ፣ በ20 ዓመት ውስጥ ኮሎኔል ለመፍጠር ምንም justification የለውም። ሌላው ልምድ ነው፣ ትግል ነው ምናምን ቢባል እንኳ ማለት ነው። የተሰራው ስራ ግን አሁንም በሚቀጥለውም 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 ማሰብ እንዳይቻል potential አመራር ከአንድ አካባቢ እንዲወጣ ታስቦ የተሰራው ይሄ ለትግራይም አይጠቅምም፣ ለኢትዮጵያም አይጠቅምም። ትግራይ ባለው የህዝብ ቁጥር ልክ በመከላከያ ውስጥ መሳተፍ የግድ አለበት። ሀገሩን መጠበቅ አለበት፣ ጥያቄ የለውም። ትግራይም ሆነ ኦሮሚያ፣ አማራም ሆነ ቤኒሻንጉል ከሚገባው በላይ መያዙ ግን ሄዶ ሄዶ አሁን ያየነውን ችግር የሚያመጣ ነው፣ አይጠቅምም። ይሄ አሁን ያነሳሁላችሁ ማዕረግ የለበሱ ሰዎች ናቸው። ጨርቅ የለበሱ ናቸው። ስልጣን አይመለከትም። በስልጣን ደግሞ እንመልከት ብለን ስናይ በመከላከያ headquarter ዋና መምሪያ መምሪያ የሚባል እዚህ ሆኖ ተቋሙን የሚመሩ ኃይሎች 80% ከትግራይ ክልል ናቸው። ቅድም ያያችሁት እንኳን 55 ነው ሲደመር ጥሩ ነው። ግን ማዕረግ የለበሰ አማራ፣ ኦሮሞ ምናምን ቢኖርም በትክክለኛ position በሚመለከት ግን 80%ቱ እዚህ staff የሚባለውን አመራር የሚሰጠው ኃይል ከትግራይ ክልል ብቻ ነበር። ምን ማለት ነው? የሚገዛውን ትጥቅ ያውቃል፣ የሚሰለጥነውን ያውቃል፣ ግንኙነቱን ያውቃል። ሁሉም ነገር በአንድ አካባቢ የተያያዘ ነው ማለት ነው። እስቲ አንድ step ዝቅ ብለን እንመልከት። ከመከላከያ ደግሞ ትንሽ ዝቅ እንበል ስንል ከመከላከያ ዝቅ ስትሉ እዞች አሉ። ኢትዮጵያ የነበራት እዝ በሙሉ አዛዥ 100% ከትግራይ ነው። ምክትል አዛዥ 100% ከትግራይ ነው።